ለምዕራቡ ዓለም ተቋማትና ለምዕራቡ ዓለም ኢንቨስተሮች፣ ለምዕራቡ ዓለም ነጋዴዎች የምትመች ኢኮኖሚ አድርጓት። የኢትዮጵያው macroeconomic reform ትልቅ አደጋ ውስጥ ነው ያለው የሚል ነገር ሰሞኑን ከራሱ ከ IMF ተሰምቷል። So ባንኮቻችንን ካያችሁ እስካሁን የ IMF reform ደግሞ ለነሱ በፍጹም የደረሳቸውም ደግሞ አይመስሉም። አብዛኛዎቹ አሁንም የብር ዋጋ ይወድቃል ከሚል ስጋት የተነሳ የዶላር አያያዛቸው ትንሽ ግራ ግብት ያለው ነው። ዋጋ ዝቅ ባለ ዋጋ እየገዙ ጠብቀው ከፍ ባለ ዋጋ የመግዛት ፍላጎት ካልሆነ በስተቀር በነዚህ ባለፈው አንድ ዓመት በተለይ ከዋጋው መዋዠቅ ጋር ተያይዞ ኪሳራ ገጥሟቸው ስለነበረ out of the way ሄደው innovative የሆኑ ነገሮችን፣ ፈጠራ የታከለባቸውን ወይ ደግሞ ነጋዴውን ሁለት እርምጃ ቀድመው ተራምደው አግዘውት ወይ ደግሞ ወጪ አውጥተው ያንን ዶላር ለማግኘት የሚያደርጉት ጥረት በጣም የተገደበ ሆኖ ተመልክቶታል ማለት ነው። በተጨማሪ ደግሞ በዚህ ገበያ ላይ ወይ ደግሞ ባንኮቹና የፋይናንስ ተቋማቶቹ ያላሟሉት ገበያ አለ ማለት ነው። ያልተሟላ ገበያ ካለ ደግሞ ለማሟላት ወዴት ይካሄዳል? ለምሳሌ ወደ ጥቁር ገበያው ግዴታ መሄድ ያስፈልጋል። Importer ኦችም ሆኑ ሌሎች ወደ እነዚህ ገበያዎች የማይሄዱበት ምንም ምክንያት የለም። Importer ኦች ያው በውጭ ሀገራት የሚገኙ ጥቁር ገበያዎች ላይ ሊሆን ይችላል የሚሄዱት ማለት ነው። ስለዚህ ይሄ ገበያ ቅድም እንዳልኩት ውድድር የማይታይበት ገበያ ከመሆኑ ጋር ተያይዞ ባንኮቹ የፈለጉትን አይነት ዋጋ፣ ኮሚሽኖች፣ የተለያዩ ፍላጎቶች ደንበኞቻቸው ላይ ቢያሳዩ፣ ቢጠይቁ still ማምለጥ ይችላሉ ማለት ነው። ለምሳሌ የሆነ ዶላር ሰጥሃለሁ፣ ነገር ግን በብር የዛን የምትፈልገውን ዶላር 3 እጥፍ ወር ምናምን 4 እጥፍ እኔ ጋር አስቀምጥ በቁጠባ መልኩ እያሉ ባለሀብቶችን በዚህ መልኩ ቢያጉላሉ ያው ይችላሉ። ምክንያቱም ተወዳዳሪ ገበያ ስላልሆነ። እዚህ ውስጥ አንድ መርሳት የሌለብን አንዳንድ የ forex ቢሮዎች ዛሬ ዛሬ መጥተዋል። At least የተጓዦችን ፍላጎት ማሟላት የቻሉ ናቸው። እስከ 10 እስከ 15 ሺህ የአሜሪካን ዶላር እነዚህ forex ቢሮዎች ጋር ሄዳችሁ በቀላሉ መግዛት ትችላላችሁ። ከጥቁር ገበያው ጋር እነዚህ forex ቢሮዎች ያሏቸው የዋጋ ልዩነቶችም ጠበዋል በሆነ መልኩ። ለምሳሌ እንደነ ሮሃ forex ቢሮ ያሉት የኛ የቻናላችን የሁል ጊዜ አጋር ማለት ነው። እነሱ ጋር ብትሄዱ የዋጋቸው በጣም ጠበብ ያለ ነው ከነሱ አንጻር፣ አቅርቦታቸውም ጥሩ ነው። ነገር ግን still አሁንም ቢሆን importer ኦች ትልልቅ ገንዘብ የሚፈልጉ፣ እቃ ለማስመጣት የሚፈልጉ ግን በእነዚህ ስርዓት ውስጥ የሚካተቱ ባለመሆናቸው ተወዳዳሪነት still የፋይናንስ ስርዓቱ ካለማደጉ ጋራ የሞተ ነው ነው የሚለው። ሌላው አደጋ ደግሞ እንግዲህ የ inflation ጉዳይና የገንዘብ ፖሊሲ ወይ ደግሞ የ monetary policy ጉዳይ ነው። የኢትዮጵያ ኢኮኖሚ ውስጥ ከ2018 እንደ ፈረንጆቹ አቆጣጠር ጀምሮ ነው፣ እንደ IMF አባባል ከሆነ inflation ኑ በሁለት አሃዝ ነው እያደገ እየመጣው፣ አሁንም እያደገ ነው ያለው። So የማህበረሰቡ ሁነኛ ወጪ የሆነው ከ50% በላይ የሚሆነውን ወጪያችንን የምናወጣበት ምግብና ምግብ ነክ የሆኑ ወጪዎች ራሳቸውን ብንመለከታቸው inflation ኣቸው still ከፍ ያለ ነው። እንደ IMF ከ20 በላይ ነው። እንደ ኢትዮጵያ መንግስት ከሆነ 14% አካባቢ ነው። So ኢትዮጵያ ላይ ደግሞ የዋጋ ግሽበት it's not like የ monetary policy ጉዳይ ብቻ አይደለም የሚልም መደምደሚያ ላይ ነው የደረሰው IMF ማለት ነው የሚናገረው። ምን ማለት መሰላችሁ? በሌላው ዓለም ላይ ለምሳሌ inflation ን ለመቆጣጠር የማዕከላዊ ባንኮች የሚያደርጉት ገበያው ላይ የሚንቀሳቀሰውን የብር መጠን በመገደብ ብቻ ምን ይደረጋል? Inflation ን መቆጣጠር ይቻላል። ለምሳሌ በእነዚህ ባለፉት ዓመታት ሲደረግ የነበረው ባንኮች ላይ 18%፣ 14% ብድር የማሳደግን ምጣኔ ክልከላ በሚያደርግበት ሰዓት ምንድን ነው ሲደረግ የነበረው? Okay፣ ገበያው ላይ ገንዘብ ሲቀንስ inflation እንዲቀንስ ነበረ። ነገር ግን ኢትዮጵያ ውስጥ የአቅርቦት ራሱ ሰንሰለት መበጣጠስ በድርቅ፣ በጦርነት፣ በሰላም እጦት የተነሳ እንዲሁም ደግሞ የ import ዋጋ ከዶላር ምንዛሬው መዋዠቅ ጋር ተያይዞ እንዲሁ እንደዚህ አይነት ጉዳቶች ተከስተዋል። ከዛ ባለፈ ደግሞ የገበያው ስርዓት ራሱ ስትመለከቱት የኛ ሀገር ደካማ ነው። አንዳንድ ቦታዎች ላይ ለምሳሌ አቮካዶን ሚዛንና ምናምን አካባቢ ብትሄዱ 1 ኪሎ አቮካዶ በ5 ብር፣ በ2 ብር በሚሸጥበት አካባቢ ልታገኙ ትችላላችሁ። አዲስ አበባ ሲደርስ ግን 80 እና 100 የሚደርስበት አይነት ሁኔታ አለ። ይሄ የገበያው linkage የተምታታና ትክክለኛ ያልሆነ ከመሆን ጋር የተያያዘ ሊሆን ይችላል። So IMF እንግዲህ በስተመጨረሻ የኢትዮጵያ መንግስት ወይ ደግሞ የኢትዮጵያ ኢኮኖሚ ባለሙያዎች ማድረግ አለባቸው ብሎ ያስቀመጣቸውን ነገሮች በመንገር ነው የማጠናቅቀው። አንደኛውና ዋነኛው የተናገረው ነገር እንግዲህ በውጭ ምንዛሬ እንቅስቃሴ ላይ የተጣሉ ሁሉም ገደቦች ሊነሱ ይገባል። ሰዎች የሚፈልጉትን ያክል ዶላር ከሀገር ይዘው መውጣት የሚችሉበት፣ የሚፈልጉትን ያክል ይዘው መግባት የሚችሉበት፣ የሰሩበትን ካፒታል ከሀገር ማውጣት የሚችሉበት፣ መልሰው ይዘው መምጣት የሚችሉበት አይነት ስርዓት የሚመጣ ከሆነ፣ ሁሉም ሰው ዶላር ማግኘት የሚችልበትን እድል ካገኘና አዋጭ በሆነ ዋጋ ማግኘት የሚችል ከሆነ የተሻለ ይሆናል። ዶላር ክልከላ የሚተደረጉ ለምሳሌ ሰዎች ክፍያ መክፈል ቢፈልጉ አሁንም ድረስ እንደምታውቁት ካርዳችሁ ላይ፣ በአካውንታችሁ ላይ ዶላር ኖሯችሁ ብታስቀምጡ ከዛ ውስጥ 10% አካባቢውን ብቻ በካርድ ላይ ተጠቅማችሁ ክፍያ መክፈል እንድትችሉ ለ e-commerce የሚፈቅድ ህግ ነው ያለው። በሚገርም ሁኔታ እሱንም የሚያስፈጽሙላችሁን ባንኮች ማግኘት በጣም ከባድ ሊሆን ይችላል። ማስተር ካርዳችሁ ላይ ወይ ደግሞ ቪዛችሁ ላይ ገንዘባችሁን load አድርጋችሁ ለውጭ e-commerce አገልግሎቶች ለመክፈል ብትፈልጉ እንደዚህ እንደዚህ አይነት ክልከላዎች መነሳት አለባቸው እያለ ነው IMF። እነዚህ የሚሆኑ ከሆነ እንግዲህ ለአብዛኛው ለእኔና ለእናንተ፣ ለነጋዴዎቹ፣ ለተጓዦቹ maybe የተሻለ እድል ሊፈጥር ይችላል። በተቃራኒው እንግዲህ ሌላም ripple effect ቢኖረው ማለት ነው። ሌላው ደግሞ የወለድ ምጣኔን ማሳደግ መቻል አለበት ብሔራዊ ባንክ። ሰዎች የኢትዮጵያ ብርን በእጃቸው ለምን የያዙት? ምክንያቱም ዋጋ ግሽበት ገንዘባቸውን ከእጃቸው ስለሚያጠፋው በኢትዮጵያ ብር denominated የሆነ ንብረትን መያዝ የሚፈልጉበት ምንም ምክንያት የላቸውም። So ያንን ምክንያት የሚፈጥርላቸውና ሰዎች ቁጠባን መቆጠብን ይበልጥ እንዲሹ የሚያደርግ የወለድ ምጣኔ ማሳደግ መደረግ አለበት። ሰዎች በዶላር ከሚያሸሹ ገንዘባቸውን እንዲያውም ከዶላር ወደ ብር ማሸሽ የሚችሉበትን አይነት የወለድ ምጣኔ መፈጠር አለበት የሚል ነገር አለ። እስካሁን ባንኮች የሚያበድሩበት ወይ ደግሞ ገበያው ብድር የሚያበድርበት የወለድ ምጣኔ indicative rate ኡ 15% አካባቢ ቢሆንም ሰዎች ቁጠባን ግን በሚቆጥቡበት ሰዓት እንደምታውቁት ተገድቦ 7% ላይ ነው ያለው። ያንን እንግዲህ ስርዓት ማስተካከል ያስፈልጋል እያለ እየተናገረ ነው IMF። ይሄም በተለይ ለቆጣቢዎቹ ሰዎች የተሻለ እድልን የተሻለ አማራጭ ሊሆን ይችላል፣ ለነጋዴውም፣ ለሰራተኛውም፣ ለደሞዝተኛው ማለት ነው። ሌላው የፋይናንስ ገበያውን ራሱ ማጠናከር ነው። የፋይናንስ ገበያ የምንለው እንግዲህ ለምሳሌ አንዱ የካፒታል ገበያው ላይ ወይ ደግሞ ሰነዶች የሚሸጡበት ዋጋ አሁን ቅርብ ጊዜ ለገበያ ይፋ ተደረገ እንጂ የመንግስት የግምጃ ቤት ሰነዶችን እኛ መግዛት እንድንችል እስከ ቅርብ ጊዜ ድረስ ያም ክልክል ስለነበረ ማለት ነው። እነሱን አዋጭ ወደ ማድረግ ማምጣት፣ ከዛ ባለፈ ደግሞ የፋይናንስ ስርዓቱን ራሱ የፋይናንስ ተቋማት የምንላቸው ባንኮች ተወዳዳሪ እንዲሆኑ ማድረግ፣ ለምሳሌ ሁሉ ነገር በኢትዮጵያ ንግድ ባንክ በኩል እንዲያልፍ በማድረግ monopolistic የሆነውን behavior ከመፍጠር ይልቅ ባንኮቹ እርስ በርሳቸው የሚወዳደሩበት፣ ዶላሩን እርስ በርሳቸው የሚገበያዩበትን መድረክ መፍጠር፣ እንዲሁም ደግሞ ማዕከላዊ ባንኩ ላይ ማህበረሰቡ እምነት እንዲኖረው፣ ኢንቨስተሮች እምነት እንዲኖራቸው ማስቻል ማለት ነው። ለምሳሌ ቅርብ ጊዜ ተመልክታችሁ ከሆነ አላቅም፣ ዜና ላይ ሰምታችሁ ከሆነ የጋናው ማዕከላዊ ባንክ፣ የጋና central bank ማለት ነው፣ ያለው reserve ወደ 11 ቢሊዮን ዶላር ማደጉን ተናግሯል። ከዚህ የተነሳ በዚህ ባሳለፍነው ጥቂት ወራቶች ብቻ ከዶላር አንጻር ከፍተኛ የሆነ gain እያገኘ ነው የጋና ሴዲ ማለት ነው። አቅም እያዳበረ፣ የሆነ ጊዜ depreciate አድርጎ ነበር፣ ግን አሁን በፍጥነት appreciate እያደረገ መጥቷል። So ሰዎች በዶላር የሆነ ንብረት ከመያዝ ይልቅ በሴዲ ንብረት ወደ መያዝ እየመጡ ነው ማለት ነው። ያንን ማድረግ የሚችል አንዱ የዛ ምክንያት ብሎ ያስቀመጠው የጋናው central bank የ reserve መጠኑ ማደጉ ነው ወደ 11 ነጥብ ምናምን ቢሊዮን ዶላር ማለት ነው። ከዛ ባለፈ የምንዛሬ ገበያው ነጻነትን ማስፈን፣ ሰዎች በቀላሉ የውጭ ሀገራት ገንዘቦችን የሚገበያዩበት ስርዓትን የግድ ማስፈን አለብን ነው እያለ ያለው። So IMF እንግዲህ እያለ ነው ያለው የኢትዮጵያው የውጭ ሀገር ምንዛሬ ገንዘቦችን የመገበያየት ሪፎርምን ጨምሮ ሁሉም ማክሮ ኢኮኖሚ ሪፎርሞች ገና መጀመራቸው ነው። ገና ብዙ መንገድ ይቀራቸዋል። እንዳይወድቁ፣ እንዳይመለሱ ወደኋላ ወደ inflation ኑ ማለትም ወደ ከፍተኛ ዋጋ ግሽበቱ እንዲሁም ደግሞ የምንዛሬ ዋጋ መዛባቱ ወደ እነዚህ ነገሮች እንዳይመለስ የኢትዮጵያ ኢኮኖሚ በጥንቃቄ ሊያዝ ይገባል ብሏል። የኢትዮጵያ መንግስት እነዚህን ምክሮች ወስዶ ተግባራዊ ያደርጋል አያደርግም አብረን የምንመለከተው ነው የሚሆነው። ተግባራዊ የሚያደርጋቸው ከሆነ እንግዲህ ለአንዳንዶች ጥቅም፣ ለአንዳንዶች ጉዳት፣ በተለይ በማክሮ ኢኮኖሚ ደረጃ ስታስቡት ጊዜያዊ ችግሮች ሊፈጥሩ የሚችሉ ውሳኔዎችን እንዲያስተላልፉ ነው IMF እየመከረ ያለው። ሁሉን ነገር ነጻ አድርጉ ነው። ያው በአንድ መልኩ ስትመለከቱት ደግሞ ለምዕራቡ ዓለም ተቋማትና ለምዕራቡ ዓለም ኢንቨስተሮች፣ ለምዕራቡ ዓለም ነጋዴዎች የምትመች ኢኮኖሚ አድርጓት። እነዚህ ፈረንጆች በሚመጡበት ሰዓት ገንዘባቸውን ይዘው መጥተው 100,000 ዶላራቸውን እንደፈለጉ ይዘው መጥተው በሚፈልጉበት ሰዓት ደግሞ ትርፍ ሲያተርፉ 120 ሺህ ስትሆንላቸው በፈለጉበት ሰዓት 120ዋን ይዘው መውጣት የሚችሉበትን እድል ካልፈጠራችሁላቸው እያለ IMF ሁልጊዜ እንደሚያደርገው እንግዲህ የምዕራቡን ዓለም ፍላጎት ወይ ደግሞ የምዕራቡን ዓለም በዋናነት መብትና ጥቅም ለማስጠበቅ ያው ጥረት ያደርጋል ተብሎ ይጠበቃልና ያንን ባህሪውን ባሳየ መልኩ ይህንን ሪፖርት አቅርቧል። ለመሆኑ ምን የሚፈጠር ይመስላችኋል? አስተያየትና ጥያቄዎቻችሁን comment section ላይ እንድትጽፉልኝ እየጋበዝኳችሁ የዛሬውን ቪዲዮ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት like ና share አድርጉ። እንዲሁም ደግሞ ቻናሉን join በሉ። ከኢትዮጵያ ውጭ ካላችሁ subscribe ማድረግ እንዳትረሱ። የቴሌግራም ቻናላችንን እንዲሁ join እያላችሁ አበረታቱን። እስከ ቀጣይ የፋይናንስ ፕሮግራም ድረስ ከንጋት ፖስት የምሰናበታችሁ ታዲያ እኔ ከሜ ብርሃኑ ነኝ።